ማነህ ሲጀመር አንተ? ልቀቀኝ፣ ወደዛ። ምንድን ነው? ምን ፈልገህ ነው? ወደዛ ሂድ።
ሰላም ነው፣ ተረጋጋ።
ምን ፈልገህ ነው? ዝም ብለህ መተህ ትይዘኛለህ እንዴ? ማነህ?
እኔ ወንድምህን እየፈለግኩት። ተረጋጋና እናገኝ። ምንድን ነው?
ምንድን ነው ተረጋግቼ የማናግርህ? ሰው ግቢ ዝም ብለህ ዘለህ ትገባለህ እንዴ?
ታናሽ እህቴና ጥበቃዬ ባላወቁት መንገድ አጋጣሚ ከስራ ስመለስ ከቤት ጠፍተው አገኟቸው። በቃ እንደ ሴት ሁላ ኩሽና ገብቶ ይሰራልኝ ነበር። ለእኔ በጣም ጥሩ ልጅ ነው። ያልደወልኩበት ስልክ የለኝም። የሱ ቤተሰብ ጋርም የኔ ቤተሰብ ጋርም ደውዬ ነበር እና እዛ አካባቢ እንዳለ
እንግዲህ ተመልካቾቻችን ወንድሙ እንዳለ በምርመራችን ደርሰንበታል። ያው እዛ አካባቢ ነው ያለ ነው።
ምን እየሰራ ነው? ልቀቀኝ እንጂ። ምን እየሰራ ነው?
የጥበቃ ወንድምን ልናገኘው ችለናል በብዙ ምርመራና
እኔ እህቴ እንድታገኝልኝ እፈልጋለሁ።
እኔ አሁን በምችለው ሁላ አግዝሻለሁ።
አንደኛ እድሜው ገና ነው።
አውቃታለሁ፣ ግን እኔ አሁን እኔ ጋር ለምን እንደመጣችሁም ምንም አልገባኝም።
አሁን ወደ 18 እየገባች ነው።
18 ማለት ያው አፍላ እድሜ ላይ ነው ያለችው ማለት ነው።
አፍላ እድሜ ነው።
ምንድን ነው የሚያስጨንቅ? የምታውቀውን ነው የምታወራው፣ የምጠይቀን ነው የምትመልስ?
አሁን ቀዝቅዞብኛል። እኔ እህቴን ማግኘት ነው የምፈልገው።
የሆነ በማላውቀው ነገር ላይ ጊዜንም ወስዳችሁ እኔንም እያስጨነቃችሁ ነው።
ወንድምህ የት ነው ያለው?
እኔ ምንም የማውቀው ነገር የለም። እኔ ደላላ ነኝ። አዲስ አበባ ከመጣሁ almost 2 ወር አካባቢ ይሆነኛል።
ወይስ የት እንዳለ ታውቃለህ? ቆይ አንተ።
ያው ይሄ ሰው ላይ የሚደረግ መተት ምናምን ነገር አለ ተብሎ ይታመናል። እንደዛ ነው የሚወራው ነገር እና
የምታውቀው ነገር እንዳለ ነው እየተሰማኝ ያለው ማለት ነው። እየዋሸኝ ከሆነ ይኸው ነግሬሃለሁ።
ለምን ታስጨንቀኛለህ? እኔ ምንም የማውቀው ነገር የለም።
ምን ማለት ነው? ምን ማለት ነው? ምን ማለት ነው? አላውቅም ማለት ምን ማለት ነው? አላውቅም ማለት ምን ማለት ነው?
ለምን ትመቱ?
አላውቅም ማለት ታውቃለህ?
በእናትህ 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 እንዲህ ምንም አላውቅም አልኩህ አይደል?
እንዴት ነው ታዲያ መጥፋቱን የማታውቀው? ሰላም ጤና ይስጥልኝ፣ እንደምን አላችሁ ቤተሰቦቻችን? ይህ ሀቅ ነው። እኔ ደግሞ ከሀቅ ግንባር ሁሌም ወደ እናንተ እንግዲህ እውነተኛ ታሪክ የሆኑትን ችግር የደረሰባቸውን ሰዎች እነርሱ ጋር ደርሰን ችግራቸውን ለመፍታት በምናደርገው ጥረት ወደ እናንተ እያደረስን ነው። እናንተም ደግሞ በዚህ ላይ ከጎናችን ሆናችሁ በተለያዩ ከሀገር ውጭም ከሀገር ውስጥም ያላችሁ ቤተሰቦቻችን ከዚህ በፊት እንግዲህ ብዙ ነገሮችን ብዙ ታሪኮችን ወደ እናንተ አድርሰናል። ዛሬም ደግሞ አንድ እህታችን ደውላልን የእኛን እርዳታ እንደምትፈልግ ነግራናለች። ከዛ ጋር የተያዘ ወደ እናንተ የምናደርስ ይሆናል። ወደዛ እንሄዳለን። እንግዲህ ይህንን ፕሮግራም ከኔና ከመላው አባላት ይህንን ስራ አብረን ከምንሰራው ጋር ወደ እናንተ እያደረስን ነው። እናንተም ሀቅን subscribe እያረጋችሁ፣ like፣ share እያረጋችሁ እንዲሁም ደግሞ ሀሳባችሁ ያበረታታናልና comment ኣችሁን እየሰጣችሁ ከኛ ጋር ሁኑ። ሰላም ጤና ይስጥልኝ። እንግዲህ መግቢያ ላይ እንደነገርኳችሁ እህታችን አጠገብ ደርሰናል። እህታችን ምን እንዳጋጠማት ሁሉንም ነገር የምንጠይቃት ይሆናል። አብራችሁን ሁኑ። እንግዲህ ሀቅን subscribe አድርጉ። እንግዲህ እህቴ በከፊልም ቢሆን ያጋጠመሽን ነገር ለእኔ ያጫውተሽኛል። ያው አሰራራችንም ደግሞ ስለሆነ ከስምሽ ጀምረሽ ያለውን ነገር ሁሉንም ነገር ያው ተመልካቾቻችንም ይህንን ነገር ስለሚመለከቱ ስለማስተማርም ስለሆነ ይህንን ስራ የምንሰራው ከመርዳት ጎን ለጎን፣ ስለዚህ ከስምሽ ጀምሪና ምን እንዳጋጠመሽ ከኛ ደግሞ ምን እርዳታ እንደፈለግሽ ሁሉንም ነገር አጫውችን።
እሺ፣ በመጀመሪያ አንተ እኔን ለመርዳት እዚህ ድረስ ስለመጣ በጣም ነው የማመሰግነው። ስሜ አለም ፀሐይ ይባላለሁ እና ታናሽ እህቴና ጥበቃዬ ባላወቁት መንገድ አጋጣሚ ከስራ ስመለስ ከቤት ጠፍተው አገኟቸው። ይሄ ወደ ወር ከምናምን ሆኗቸዋልና በቃ ፍንጭ ራሱ ሊሰጡኝ አልቻሉም። እስካሁን ድረስ የት እንዳሉ የማውቀው ነገር የለኝም። ስልካቸውም አይሰራም። የት እንዳሉ የማውቀው ነገር የለኝም እስካሁን ድረስ እና እንድትረዳኝ እፈልጋለሁ እባክህን።
ማለት እስኪ ጠፉ ስትይ አሁን ወር ከስንት ነው የሆናቸው?
ወር ከሳምንት ምናምን ነገር ይሆናቸዋል፣ እንደዛ ይሆናቸዋል።
እሺ፣ ማለት እስኪ እንዴት መጥፋት ማለት ምን አይነት መጥፋት ነው?
ይኸውልህ መጀመሪያ እኔ ከስራ ቆይቼ ስመለስ ቤት ሁለታቸውም የሉም። ከዛ ስልክ ስደውላቸው ወዲያውኑ ስልካቸውም አይሰራም፣ የሁለታቸውም ስልክ ማለት ነው። እና ቤት ምን ይዘው ጠፍቶ ነው ሁላ ብዬ ነገር ቤት ያለውን ነገር ሁላ ስፈትሽ የለም፣ ምንም ነገር የጠፋ ነገር የለም። ሁለታቸው ብቻ ናቸው የጠፉት። ምን እንደወሰደብኝ የማውቀው ነገር የለኝም። እባክህ እንድትረዳኝ እፈልጋለሁ የት እንደገቡ።
ማለት አንቺ አሁን እያልሽኝ ያለሽው ጠፉ ተያይዞ ጠፉ ነው ወይስ ሌላ ነገር እንደደረሰባቸው ነው? ማለት ዕቃ
እኔ የማውቀው ነገር የለኝም እንደደረሰባቸው። ምን አውቃለሁ፣ አደጋ ነገር ደርሰባቸውም ሊሆን ይችላል። የማውቀው ነገር የለኝም። እንዴት እንዴት እንደሆነም አላውቅም።
እስኪ በዛን ጊዜ
ግን ብቻ ሁለታቸውም ከቤት እንዳጣኋቸው ብቻ ነው እኔ የምነግርህ።
ማለት okay፣ ቤተሰብ ውስጥ አሁን ስትኖሩ ሶስታችሁ ብቻ ናችሁ የምትኖሩት ወይስ ሌላ?
አዎ፣ ሶስታችን ብቻ ነው የምንኖረው ቤት።
እሺ፣ እስኪ ያኔ የነበረውን ትውስታ ይኖርሻል? ያኔ እንዴት እንደነበረ ያን ቀን ማለት ነው ከወር በፊት ሲጠፉ።
ምንም እንትን የምለው ነገር የለኝም። ግን ጥበቃዬ ማለት ነው መጀመሪያ እኔ ከክፍለ ሀገር ነው የመጣሁት።
እሺ።
ከክፍለ ሀገር መጥቼ እዛ አንዳንድ ስራ ሰራ ነበር። የራሴ የሆነ ስራ ነበረኝ። እሱን ከአንዳንድ እየሰራሁኝ ለቤተሰብ የምረዳው ነገር አለኝ። ቤቱ የራሴ ነው።
እሺ
ከክፍለ ሀገር መጥቼ ነው አንዳንድ ስራ እየሰራሁኝ የገዛሁት ማለት ነው።
እሺ
እና በቃ ለምን ታናሽ እህቴን እዛ አምጥቼ አላስተምርም ብዬ ክፍለ ሀገር ነው የምትኖረው፣ ቤተሰቦቼ ጋር ነበር የምትኖረው እና እሷን አምጥቼ ለማስተማር እንትን አቅጄ ነበረ። ይሄ ልጁም ከኔ ጋር የሚኖረው አሁን ጥበቃ ያልኩህ ይሄ ክፍለ ሀገር ልጅ ነው፣ የጎረቤት ልጅ ነው። እና ለምን እሱስ እዛ ቤተሰቦቹ ጋር ከሚቸገር እኔ ጋር መጥቶ ለምን እዚህ እየሰራ ቤተሰቡን አይረዳም በሚል በቃ እንደዛ አስተሳሰብ እንትን ብዬ ነው እና እሱንም ያመጣሁት። በቃ እንደ ሴት ሁላ ኩሽና ገብቶ ይሰራልኝ ነበር። ለእኔ በጣም ጥሩ ልጅ ነው። እና እህቴንም በመሀል አመጣኋት። ቀድሞ የመጣው እሱ ነው። እህቴን በመሀል አመጣኋት ለምን አላስተምርም ብዬ እሷን እያስተማርኩ እያለ በቃ የማይሰራልኝ ስራ የለውም። በጣም ጥሩ ልጅ ነው። እና እሷ ከመጣች በኋላ ከተወሰነ ጊዜ በኋላ ግን የሆነ የሚያግዘኝን ስራ ቀነስ እያደረገ መጥቶ ነበረ። ከዛ ምንድነው ይሄ ልጅ ባህሪውም ተቀየረብኝ። በቃ ትኩረቱ የኔ ስራ ሳይሆን ወደ እሷ ነገር እያደረገ መጣና በቃ ምንድነው እያልኩኝ እየተጠራጠርኩ ነበር።
እሺ
እና አሁን ከስራ ቆይቼ ስመጣ ነው ሁለታቸውንም ከቤት ያጧቸው። እና እንድትረዳኝ እፈልጋለሁ አሁን እባክህ።
ቆይ እሺ፣ በመሀላችሁ ግጭት ነበረ? ጥል ግጭት ነበረ በዛን ጊዜ?
ምንም አይነት ግጭት የለብንም ከሁለታችንም ጋር እርስ በርስም ተገጫጭተው አያውቁም።
እሺ
ከኔ ጋርም እስካሁን ድረስ ምንም አይነት ግጭት የለብንም።
ማለት ለዚህ ያበቃቸዋል ብለሽ የምትጠረጥሪው ነገር ይኖራል?
እንደው ምንም የምጠረጥረው ነገር የለኝም፣ የማውቀው ነገር የለኝም።
እሺ፣ እስኪ ስለ ቤተሰብሽም ታሪክ ንገሪኝ። ማለት ከዚህ አንጻር ወደ ቤተሰብ ሄደው ከሆነ ያጣራሽው ለፖሊስ እንዳመለከትሽ ነግረሽኛል።
እስካሁን ድረስ አንድ ወር ከሳምንት ድረስ ምንም አይነት ፍንጭ ሊሰጠኝ አልቻለም። ቤተሰብም ጋርም ደግሞ ስልክ ደውዬ ነበረ። ያልደወልኩበት ስልክ የለኝም። የሱ ቤተሰብ ጋርም የኔ ቤተሰብ ጋርም ደውዬ ነበረ እና እዛ አካባቢ እንዳልሄዱ ነው የነገሩኝ።
እሺ ማለት እስኪ ስለ ቤተሰብሽ ንገሪኝ እስኪ እንዴት ነበረ? አሁን እህትሽንም ለማስተማር እንዳመጣሻት ነግረሽኛል እና ምን አይነት ቅርርብስ ነበራቸው
ነው ከማን ጋር?
ከዘበኛው ጋር?
ከጥበቃው ጋር ልክ እንደነገርኩ ነው። ሌላ የተለየ እንትን አላየሁባቸውም። ግን ብቻ በቃ ለእኔ ሲያደርግልኝ የነበረው እሷ ከመምጣቷ በፊት እኔን ሲያገለግለኝ የነበረው አሁን ቀዝቅዞብኛል። እሷ ከመጣች በኋላ ማለት ነው። እንደፊቱ አይታዘዘኝም። ኩሽና እየገባ መስራቱ ምናምን ተው ብቻ የሆነ ቀንሶብኛል ለእኔ ያለው እንትን ማለት ነው። እና ትንሽ በዛ ነገርም እኔ አላቅም ብቻ ምን እንደታሰበ እኔ አላቅም። ብቻ አሁን የት እንዳሉ ብቻ ነው እኔ ማወቅ የምፈልገው።
አዎ
በጤና ሆነው እንዳገኛቸው ነው የምፈልገው። አሁን እባክህን እርዳን።
አዎ እንግዲህ እኔ በምችለው ሁሉ እረዳሻለሁ። አሁን ይሄን እነዚህን ጥያቄዎች የምጠይቅሽ ሁሉም ነገር ከኋላም ታሪክ የነበሩት ሁሉም ነገር እነሱን ለማግኘት ያለውን ታሪክ ለማወቅ እንግዲህ ለምርመራችንም ስለሚጠቅመን ነው። እነዚህን ሁሉ ወደ ኋላም ተመልሼ ስለ ቤተሰብ ሁሉንም ነገር የምጠይቅሽና አይዞሽ እንግዲህ አይዞሽ
እባክህን እኔ እህቴን ማግኘት ነው የምፈልገው። አሁን እኔ አስተምራለሁ ብዬ አምጥቼ አሁን የት እንደገባች የማውቀው ነገር የለኝም።
አይዞሽ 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 አይዞሽ
የሆነ ነገር ሆናብኝ እንዳይሆን እባክህን እርዳኝ።
አይዞሽ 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 ኧረ አይዞሽ አይዞሽ እኔ እንደነገርኩሽ በቃ እኔ አሁን በምችለው ሁሉ አግዝሻለሁ።
እባክህን እባክህን ልለምንህ አሁን እርዳኝ እባክህን። እኔ እህቴን እንድታገኝልኝ እፈልጋለሁ እባክህን።
አሁን የምትሰጪኝ ሀሳብ የምትሰጪኝ ሁሉንም የምትነግሪኝ ነገር ደግሞ ያ ወደ ፍንጩ በቶሎ እንድደርስ በቶሎ እንዳገኝ ይረዳኛል። እንግዲህ እኔ በራሴ ከማደርገው ምርመራ በላይ እናንተ ጋር የነበራችሁ ሁኔታ የቤተሰብ ሁኔታ ሁሉም ነገር ስለሚያግዘኝ ነው። እና እስኪ ዘበኛውም ማለት ጥበቃውም እዛ የክፍለ ሀገር ልጅ እናንተ አካባቢ እንደሆነ ነግረሽኛል እና ምን አይነት ቅርርብ ነበራቸው እዛ እያለ ቀድሞም ቢመጣ ምን አይነት ቅርርብ ነበራቸው?
አዎ እዛ ቤተሰብ ጋር እያለ በጣም የእሱ ቤተሰብ እና የኛ ቤተሰብ ጎረቤት ናቸው ማለት ነው።
እሺ
እና ልክ እንደ family ነው የሚተያዩት ቤተሰብ።
እም
እና በቃ እነሱን ይረዳል ብዬ ነበር እኔማ እዚህ ያመጣሁት።
እም
ግን የሰው ልጅ አምጥቼ እዚህ ጉድ አደረኩኝ፣ እህቴንም ጉድ ሆንኩልህ። እባክህ እባክህ እንድትረዳኝ እፈልጋለሁ።
አይዞሽ
አሁን እህቴን አግኝልኝ እባክህ።
አይዞሽ። እስኪ ማለት ከእህትሽ ጋርስ ጥበቃውና እህትሽ ምን አይነት ቅርርብ ነበራቸው? አንድ ላይ ቅርርባቸው እንዴት ነበር?
እኔ እንደነገርኩህ ነው፣ የተለየ ነገር ያገኘሁበት ነገር የለኝም። ግን በቃ ለእኔ ያለውን ትንሽ ስለቀነሰብኝ ብቻ ነው አሁን እኔ እንደዛ ነገር ይፈጠራል ብዬ አስቤ አላውቅም ጭራሽ ነው።
ማለት የምትጠረጥሪው ነገር አለ ከዚህ አንጻር ማለት በመሀላቸው የተለየ ግንኙነት አለ ብለሽ የምትጠረጥሪው አለ? ለምን እዚህ ጋር አሁን ታግተው ወይ ደግሞ ጉዳት ደርሶባቸው ነው ብለሽ የምታስቢው ወይስ
እንደሱ ነገር ሆኖ እንዳይሆን የምፈራው ነው።
ማለት በመሀላቸው የተለየ ግንኙነት ወይም ደግሞ የተለያየ ቅርርብ ነበር አንቺ በዚህ ቆይታቸው?
ያን ያክል የሚባል አይደለም። ብቻ ለእኔ ያለው እንትን መቀነሱ ብቻ ነው እንጂ እኔ ከእሷ ጋር እንደዛ አይነት ግንኙነት ይኖረዋል ብዬ እኔ እንጃ፣ እኔ አልጠረጥርህም። ማለት ይሄን መጠርጠር ራሱን አልችልም። ብቻ የሆነ ነገር ሆኖብኝ እንዳይሆን ብቻ ነው አሁን የምፈራው።
Okay። ማለት ይታዘዝሽ ነበረ በመሀል ማለት ትዕዛዙን መቀበል ምናምን እንደዚህ አይነት መጥፎ ባህሪያት ያሳይሽ ነበረ?
መጥፎ ያው ቀነሰ።
አለመታዘዝ እንደዚህ ነው የሚያደርገው?
ከመጀመሪያው ሲታዘዝኝ እንደነበረው አይደለም፣ ቀንሷል። በእርግጥ ግን ደግሞ የሆነ ክፉ ምን አይነት አይደለም።
እሺ
ግን ብቻ እህቴ ከመጣች በኋላ አመለካከቱ ወደ ስራ አይደለም። በቃ ትንሽ ከነበረው ከመጀመሪያው ባህሪ የተለየ ባህሪ ያሳየኝ። አዎ እዛ ጋር አሳይቶኛል ትንሽ።
እስኪ ምን አይነት ባህሪያትን ነበር የሚያሳይሽ? ማለት ከዚህ በፊት ስራ እንግዲህ ምግብን በማብሰል ደረጃ ራሱ እንደሚያግዝሽ ነግረሽኛል። እሷ ከመጣች በኋላ ደግሞ የስራ እንደዚህ ማገዙ ቀዝቅዟል ብለሽኛል።
አዎ
እና በባህሪ ደረጃ ምን አይነት ባህሪያትን ነበር የሚያሳየው?
በቃ ትኩረቱ ወደ እሷ፣ እሷ ስትወጣ ወደ እሷ አይኑ ምንም እንደዚህ ከአንዳንዴ እንትን እለዋለሁ እየሰረርኩ ያለውና ወደ ውጭ ስትወጣ ወደ እሷ ነው ሁላ፣ ወደ class ምናምን ስትሄድ ሁላ የሆነ አብሯት ሁላ በር ድረስ ደርሶ እንደገና ተመልሶ ምናምን ቁጭ ምን ሆነሃል ምናምን ነገር ስል እንኳን ደንገጥ ብሎ አይ ምንም ምንም አልሆንኩም ምናምን ነገር ይለኛል። ከዛ ይሄ ልጅ ምን ሆኖ ነው ብዬ ለሱ አንድ ቀን ማፋጥቼ ተናግሬው አላውቅም። ግን እኔ በቃ ምን አስቦ ነው ይሄ ልጅ ነገር እያልኩኝ ውስጤ ትንሽ ጥርጣሬ ነገር አምጥቶ ነበር። ሌላ እንኳን ችግር የለበትም እስካሁን ድረስ።
ማለት አሁን እንደዚህ ሲያደርግ እሷስ ማለት እንደ እህትሽ ናት፣ ከክፍለ ሀገር ነው ያመጣሻት እና ምን አይነት ቅርርብ ነበራችሁ? ታወሩ ነበር ያለውን ነገር? ያው እንግዲህ ምን ስንት እድሜዋ ስንት ነው አሁን እሷ? እህትሽ?
አሁን ወደ 18 እየገባች ነው።
18 ማለት ያው አፍላ እድሜ ላይ ነው ያለችው ማለት ነው።
አዎ አፍላ እድሜ ናት።
ስለዚህ ታወሩ ነበረ ያለውን ነገር፣ በትምህርት ደረጃ ያለውን ትነጋገራላችሁ?
አዎ ስለ ትምህርት ምናምን በቃ እንደ ጓደኛዬ ነው ማየት። በቃ እንደ ታናሽ እህቴ ብቻ አይደለም እንደ ጓደኛ ነው የምንተያየው። ግን በፍጹም እሷ እንደዚህ አይነት ነገር አታስብም። ሲጀመር አሁን ስለ ትምህርትና ስለ ትምህርት ብቻ ነው አሁን እሷ አላማዋ።
ማለት ግን አሁን እሱ እንደሚያያት እየነገርሽኝ ነው። ከዚህ ማለት እሷ ከመጣች በኋላ የተለያዩ ባህሪያትን እንደሚያሳይም እየነገርሽኝ ነው። እና ከዚህ አንጻር ይሄ ከፍቅር ጋር ተያይዞ አብሮ መኮብለል ከእንደዚህ ጋር ነገር ሊያያዝ ይችላል ብለሽ ታስቢያለሽ? ማለት አሁን እየነገርሽኝ ካለሽው አንጻር ትንሽ ሀሳቤ ወደዛ አደላብኝ እና እንደዚህ ሊሆን ይችላል አብረው ጠፍተው።
ኧረ በጭራሽ አብረው አይጠፉም። እንደው ምን እህቴን አያት ምናምን በሚለው ትንሽ እንትን ብዬ ነው እንጂ በፍጹም እንደዛ አያደርግም። እሱም እንደዛ አያደርግም። እሷም ደግሞ በምንም ተአምር እንደዚህ ተታላ የምትሄድ ልጅ አይደለችም። አንደኛ እድሜዋ ገና ነው። ሁለተኛ ደግሞ እሷ አሁን ስለ ትምህርትና ስለ ትምህርት ብቻ ነው አላማው። በፍጹም እንደዚህ አይነት ነገር አታደርግም። እሱም ደግሞ እንደው አያት ብዬ እኔ ራሴ እንትን ብዬ ነው እንጂ አያደርግም። እዚህ ደረጃ ላይ እንኳን የሚደርስ አይነት ልጅም አይደለም። እንደዛ አያደርግም በጭራሽ።
ማለት እንግዲህ ያው ክፍለ ሀገርም ጎረቤት እንደሆናችሁ እንደምትቀራረቡ ነው የነገርሽኝ። ይሄ ማለት ደግሞ ከድሮም ነው የሚተዋወቁት ማለት ነው።
አዎ
ስለዚህ እርግጠኛ ነሽ እንደዚህ ሊሆን እንደማይችል?
በጭራሽ አይሆንም።
ስለዚህ አሁን አንቺ እያሰብሽ ያለሽው ያለ እነሱ ፍላጎት የሆነ ነገር ነው ማለት ነው።
የሆነ ነገር ሆኗል። አሁን እነሱ ሁለታቸውንም የሆነ ወይ የሆነ አካል አግጧቸዋል ወይ የሆነ ነገር በድንገት ከቤት የሆነ ነገር ያደርጋቸው ሰው አለ እንጂ በድንገት እንደዚህ ተያይዘው የሚጠፉ ልጆች አይደሉም እነሱ።
እስኪ አሁን ልብሳቸውን፣ አሁን ሰው እንግዲህ ሲጠፋ ብዙውን ጊዜ የሚታየው ከዚህ አንጻር ስለ ልብስ የተለያዩ ነገሮች ነው። እንግዲህ ስለ ቤትሽ ያየሽውን ነግረሽኛል እንደሆነ።
አዎ ቤት ምንም የጎደለ ነገር የለም።
እሺ ከልብስስ አንጻር የእሱስ የጥበቃው ልጅ ልብስ እንደዚህ የሚጠቀሟቸው ልብሶች የእሷንም ሆነ የተወሰደ በቦርሳ ደረጃ ያነሱት ነገር አለ?
ጭራሽ የለም በፍጹም። የእነሱም አለ የእኔም አንድ የጎደለ ነገር የለም። ምን አለ ንብረት የጠፍቶ እነሱ ቀርቶልኝ ቢሆን ይሻለኝ ነበረ።
አይዞሽ እንግዲህ አይዞሽ።
እባክህ።
ማለት አሁን ልብሱ የእሱም የእሷም ልብስ አለ ነው የምትይ?
አዎ አለ፣ የሁለታቸውን ልብስ አለ።
እሺ
የእኔም አንድ ነገር የጎደለ ነገር የለም። የሆነ አካል ብቻ ከቤት መጥቶ እህቴና ጥበቃዬን የሆነ ነገር አድርጎብኝ እንዳይሆን ነው የምፈራው።
ማለት ለዚህ የሚያበቃ የምትጠረጥሪው ሰው አለ ወይም ደግሞ ለዚህ የሚያበቃ ማለት እንዴት ነው ታዲያ እንደዚህ ልታስቢ?
የለም በፍጹም። እኔ በዚህ ባልታመነ ጊዜ ብዬ ነው እንጂ የምጠረጥረው እኔ ምንም አይነት ነገር የለኝም። ጠላትም የለኝም። እኔ ከሰው ጋር በፍቅር ተግባብቼ የምኖር ሰው ነኝ። እኔ ያፈራው ጠላትም የለኝም። ይሄ ሁላ ስራ ስሰራ 10 ዓመት ምናምን አዲስ አበባ ውስጥ ስኖር እኔ በፍቅር ሁሉም ሰው ጋር በፍቅር ነው ተግባብቼ የምውለው የምገባው። እኔ ጠላት በዙሪያዬ ጠላት የሚባል ነገር የለብኝም። እንደዚህ ያደርጋል ከሩቅ መጥቶ ጠላት እንደዚህ ያደርጋል ብዬ አላስብም።
እስኪ አሁን ይሄንን ቤት የራስሽ እንደሆነ ነግረሽኛል። ያው 10 ዓመት ሞልቶሻል ማለት ነው እንደነገርሽኝ ወደዚህ ወደ ከተማ ከመጣሽ።
አዎ 10 ዓመት ሆኖኛል ከክፍለ ሀገር ከመጣሁ።
ይሄ ማለት ልጁንም ደግሞ ቤተሰቡን ሰርቶ እንዲለውጥ ነው ከክፍለ ሀገር ያወጣሽው ማለት የሆነ ጥሩ ትንቀሳቀሻለሽ ማለት ነው። ምንድን ነው የምትሰሪው? እንዴትስ በዚህ በፍጥነት ይህንን ቤት 10 ዓመት ማለት ያው ሲነሳ ብዙ ቢመስልም በዚህ በከተማ ልክ በትልቅ ከተማ ልክ ቤት ገዝተሽ ጥሩ ህይወት ለመምራት እንግዲህ ትንሽ ብዙ ሰዎችን ይከብዳቸዋል። እና እንዴት ነው በቀላሉ ይህንን ቤት ሀብት ንብረት ልታፈሪ የቻልሽው?
መጀመሪያ ከክፍለ ሀገር እንደመጣሁኝ ሰው ቤት ነው የገባሁት።
እሺ።
ሰው ቤት ገብቼ አንድ አመት ምናምን ከሰው ቤት ሰራሁ። ከዛ አንድ ማውቃት ጓደኛ ነበረችኝና ለምን እንደዚህ ሰው ቤት ተቀጥረሽ ከምትሰሪ ለምን የሆነ ሽያጭ ምናምን ነገር አለ አለችኝ እና ለምን እዛ አትገቢም ብላኝ ሽያጭ ከጓደኛዬ ጋር ጀመርን ማለት ነው።
እም፣
እንደዚህ እኔ የምሰራባቸው ሰዎች ጎረቤት ልጅ ናት እና በጣም ነበር የምንዋደደው እና የሆነ ሽያጭ ይሄ real estate ምናምን የሚባል ነገር አለ ብላኝ እዛ ገባሁኝ እና real estate sales man ነበርኩኝ እና በዛ ነው አንድ ሁለት ቤት ሽጬ ነው ይሄን ቤት የገዛሁት።
ሽያጭ ላይ እየሰራሽ
አዎ፣ ሽያጭ ላይ ሰራ ነበረ። ለዛ ነው ቤቱን የገዛሁት።
እንዴት ነበር ታዲያ አሁን የቤተሰብስ ሁኔታ እዛ ጋር ቤተሰባችሁ ምንድን ነው የሚሰሩት? ያው የክፍለ ሀገር ሰው የሚሰራው ስራ ይታወቃል። ግን
አዎ፣ ቤተሰብ ክፍለ ሀገር ያሉት አሁን ገበሬ ናቸው። በግብርና ሙያ ነው የሚተዳደሩት። ይህ እግዚአብሔር ይመስገን እኔ ከመጣሁኝ በኋላ አሁን ለእነሱ እየረዳው ነበር የምኖረው እና እህቴም የእነሱ እንትን ከምትሆን ብዬ እኔንም እስከ 9 እስከ 10 ድረስ እነሱ ጋር ሁኜ ነበር የተማርኩት። እና በቃ እኔ ወጥቼ ለምን እነሱን አልረዳም ብዬ ነበር ከክፍለ ሀገር ወጥቼ እኔ እዚህ የመጣሁት። እና በቃ አሁን እህቴ ማስተማር አለብኝ ብዬ አምጥቼ ነው እዚህ ጉድ ያደረኳት አሁን እህቴን።
አይዞሽ እንግዲህ ያለውን ነገር እኛ የምናጣራ ይሆናል። እስኪ ስልካቸው ላይስ ማለት በስልካቸው እነሱ ለማግኘት ያደረግሽው ሙከራ አለ? ማለት አሁን በፖሊስ ጣቢያ ደረጃ ስትሄጂ እነሱስ ምንድን ነው የሚሉሽ የደረሱበት በምርመራ ደረጃ?
በቃ የደረስንበት እናሳውቅሻለን ነው የሚሉት። ሲሄድ ምንም ያገኙት ፍንጭ የለም፣ የተገኘ ፍንጭ የለም ነው የሚሉት። ስልካቸውም የሁለታቸውም አይሰራም። እስካሁን ድረስ እኔ ስልክ ለመደወልም ያቆምኩት ነገር የለም።
እስኪ በቤተሰብ ስለዚህ የዚህን ጥበቃ ቤተሰብ በመጠየቅ ያው እነሱ የሚያውቁት ነገር ካለ ወይም ደግሞ በቤተሰብ ለመፈለግ ያደረጉት ጥረት አለ?
ያላደረጉት ነገር የለም። እነሱ በየክፍለ ሀገሩ ባሉት ቤተሰቦቻችን በሙሉ እየደወሉ ጠይቀዋል። በየቦታው አሉ ክፍለ ሀገርና የእነሱ የሁላቸውንም ስልክ እየደወሉ ነው የጠየቁት። ግንም የትም አካባቢ ሊሄዱ አልቻሉም። እነሱ አልተገኙም።
ስለዚህ በሱ
እነሱም እየተጨነቁ ነው ያሉት። በቀን በቀን በየደቂቃው ነው እኔ ጋር እየደወሉ ምን ላይ ደረስሽ አልተገኙም ወይ እያሉ እየጨቀጨቁ ነው ያሉት። እኔን ራሱ እዛ እናቴም እያለቀሰችብኝ ነው ያለችው።
እስኪ አሁን ጥበቃውም ሆነ እህትሽ እዚህ ጓደኛ አላቸው ወይ የሚያገኙት የሚተዋወቁት የምታውቂው ወይ ጥበቃው የሚያገኛቸው ሰዎች አሉ ወይ ውጪ?
እሱ የሚያገኘው ሰው የለውም። እህቴ ያው የትምህርት ቤት ጓደኞቿ ናቸው እንጂ ሌላ ጓደኛ የላትም። ጥበቃ ግን ሌላ ጓደኛ የለውም እዚህ። እኔና እኔ ብቻ ነው የሚያውቀው፣ እሱ የሚያውቀው ሰው የለውም ሌላ ሰው።
ስለዚህ ምንም በዚህ ደረጃ እሱም ጓደኛ የለውም፣ ያው ከአንቺ ጋር ብቻ ነው የሚቀራረበው።
የለውም የለውም። አዎ።
አይ እስኪ ያለውን ነገር እኛም እናጣራለን፣ በምንችለው በሁሉም ነገር የምናግዝሽ ይሆናል። እስኪ ማለት አሁን እኔ እዚህ ጋር ማወቅ የምፈልገው በትምህርት ቤት ደረጃ የእሷን ሁኔታ እዛ ለማጣራት ሞክረሻል? ጓደኞች አሏት ብለሽኛል እና ያጣራሽው ነገር አለ በእነሱ ስለመጠየቅ?
ያልጠየኩት ቦታ የለኝም። ትምህርት ቤት ድረስ ሁላ ሄጄ ጠይቄያለሁ። ወላ እነሱ ሁላ መጥተው ነው የጠየቁት። የትምህርት ቤት ዋና ኃላፊያቸው ድረስ ሁላ ሰምቶ ቤት ድረስ መጥቶ ጠይቆኛል። ግን በቃ እኔ የሚቻልኩትን ነገር እረዳሻለሁኝ፣ አይዞሽ ምንም አትሆኝም ነው የሚለኝ እሱም እንጂ በቃ ጓደኞቿም አላየንም ነው በቃ እስካሁን የተገኘ ፍንጭ የለም።
በቃ እኛም በምንችለው ነገር በሁሉም ነገር ሰዎቻችንን ተጠቅመን ምርመራ እናደርጋለን። እንግዲህ
በቶሎ እህቴ እንድታገኝልኝ እፈልጋለሁ። በህይወት ምንም ነገር ሳትሆንብኝ እባክህ።
አይዞሽ እንግዲህ ያው እኔ የምችለው ሁሉንም ነገር አደርጋለሁ። እነሱንም ለማግኘት በምችለው ሁላ ምርመራ አደርጋለሁ። አንቺም ደግሞ አይዞሽ፣ ያው ሁሉም ነገር ለበጎ ነው የሚሆነው። ስለዚህ ተስፋ መቁረጥ የለብሽም፣ ጸሎት ማድረግ ነው ያለብሽ። እንግዲህ ክቡራን ተመልካቾቻችን ያው ታሪኩን እንደሰማችሁት ነው። ትንሽ በጣም የሚያስጨንቅ ነው። እንግዲህ ያው በዚህ ልክ ሰው ሲጠፋ ወይ ደግሞ በየትኛውም መንገድ ለግምት እንኳን የሚከብድ ነው። እኛም ደግሞ እስኪ እንደ ፈጣሪ ፍቃድ ያለውን ነገር ሁሉንም ነገር ምርመራ እናደርጋለን። ያለውን ነገር ደግሞ ወደ እናንተ የምናደርስ ይሆናል። እንግዲህ ሀቅን subscribe እያደረጋችሁ ከኛ ጋር ሁኑ። እንግዲህ ተመልካቾቻችን ወንድሙ እንዳለ በምርመራችን ደርሰንበታል። ያው እዛ አካባቢ ነው ያለ ነው። ሰዎችን በጠቆሙ መሰረት ይሄኛው አሁን የምታዩት ነው ማለት ነው። እንግዲህ እየተከታተልነው ነው ያለ ነው። በሰዎቻችንም ያው ደርሰንበታል። እና የሆነ ግራ ቀኙን እያየ ነው የሚሄደው እና ተከትለ ነው ደግሞ ያለውን ነገር ወደ እናንተ የምናደርስ ይሆናል። እሱን ማናገር ስላለብን ወደ ግቢው እየተመለሰ ነው። ወደ ግቢው እየተመለሰ ነው። ግቢ ውስጥ ገባ። ግራ ቀኙን እያየ እንሂድ፣ እንሂድበት፣ እንሂድበት።
ነው? እንዴት ነህ?
ምንድን ነው? ማነህ? ምንድን ነው?
ደህና ነህ?
ምንድን ነው? ማነህ? ምን ሆነህ ነው? ምን እየሰራ ነው?
ና ና ና ሂድ።
ልቀቀኝ እንጂ። ምን እየሰራ ነው? ማነህ ሲጀመር አንተ? ልቀቀኝ ወደዛ። ምንድን ነው? ምን ፈልገህ ነው? ወደዛ ሂድ።
ሰላም ነው? ተረጋጋ።
ምን ፈልገህ ነው? ዝም ብለህ መተህ ትይዘኛለህ እንዴ? ማነህ?
እኔ ወንድምህን እየፈለግኩት ነው።
ምን ማለት አልገባኝም።
ወንድምህ ጠፍቶ እንዳለ ታውቃለህ አይደለ?
ማን ነው የጠፋው? ኧረ አልጠፋም፣ እንደዚህ የሚባል ነገር የለም።
ወንድምህ የት ነው ያለው? ወንድምህ ከሚሰራበት ቤት
እሺ ውጣ። ኧረ ውጣልኝ በእናትህ። ምንድን ነው የምታወራው? ውጣ ወደዛ። ውጡ፣ ውጡ። ምንድን ናችሁ እናንተ?
ተረጋጋና እናገኝ። ምንድን ነው
ምንድን ነው ተረጋግቼ የማናገርህ? ሰው ግቢ ዝም ብለህ ዘለህ ትገባለህ እንዴ?
አንተ ግቢ ነው ይሄ?
የተከራየሁበት ግቢ ነው። ዘለህ ዝም ብለህ ትይዘኛለህ እንዴ?
መቼ ነው አንተ ወደዚህ የመጣው?
እሱ አንተን አይመለከትህም። እሺ አሁን ውጣ ወደዛ።
ና እንሂድ።
የት ነው የምንሄደው?
ማወራክ ነገር አለ።
ምንድን ነው የምታወራው?
ወንድምህ እዛ ከሚሰራበት ቤት ከሰው ጋር ጠፍቷል።
መቼ? እኔ እንደዚህ የሚባል ነገር እኔ አላውቅም።
አታውቅም? ስለዚህ እሱን የምናወራ ይሆናል።
ምንም የሰማሁት ነገር የለም።
ና እንሂድ።
የት ነው የምንሄደው? ልቀቀኝ። እሺ እሺ፣ ልቀቀኝ ወደዛ።
ሄደህ ተረጋጋና ሄደህ እንነጋገራለን።
እኮ ወደዛ ሂድ፣ ተመለስ።
ወደዚህ ምን ማለት ነው?
የት ነው የምትሄደው?
ወደዛ ሂድና ተረጋጋ፣ እንነጋገራለን።
ልቀቀኝ፣ አትንካኝ። እሺ ምንድን ነው የምረጋጋው?
ተረጋጋና ሂድ፣ እንነጋገራለን።
ኧረ ምንድን ነው ልቀቀኝ፣ ልቀቀኝ።
ና ሂድ፣ ሂድ፣ ና ሂድ፣ ና ሂድ፣ ሂድ፣
እሺ እሺ፣ ልቀቁኝ እንዴ! ኧረ ምንድን ነው እንዴ? ስንት ሆናችሁ?
ሂድና እንነጋገራለን።
እሺ የምን ካሜራ ነው?
ወደዛ
እኔ አልገባኝም። ልቀቀኝ። እሺ አልሄድም።
ና ሂድ፣
ልቀቀኝ፣ ልቀቀኝ።
ሂድ፣ ተረጋጋና ሂድ።
አልሄድም። ልቀቀኝ፣ ልቀቀኝ። አልሄድም።
እኔ አንተን ላናግርህ እንጂ ልጎዳ አልፈልግም።
ምንድን ነው የምታናግረኝ?
ተረጋጋ፣
ምንድን ነው የምታናግረኝ?
ተረጋጋ። ና እዚህ።
ምንድን ነው
እኔ አንተን መጉዳት አልፈልግም።
ማናችሁ ሲጀመር እናንተ?
ከተረጋጋክ እናወራለን። አንተን መጉዳት አልፈልግም። ተረጋጋ።
ምንድን ነው
ሰማኝ።
እሺ ምንድን ነው የምንፈልጋችሁ?
አንዳንድ ጥያቄዎችን ጠይቃለሁ፣ ትመልስልኛለህ።
እና እንደዚህ ምንድን ነው? እሺ ካሜራው ምንድን ነው?
ካሜራው ስራ ላይ ነው ያለው። ገብቷል። እኔ ጋዜጠኛ ነኝ። ወንድምህን እየፈለግኩት።
እኔ ምንድን ስለምን ወንድም ነው የምታወራው? ምንም አልገባኝም።
ወንድምህ እንደጠፋ አታውቅም?
እኔ ምንም የማውቀው ነገር የለም።
ወንድምህ ጠፍቶ ሁሉም ሰው እየፈለገው ነው ያለው። እንዴት ነው የማታውቀው አንተ?
እንዴት አውቃለሁኝ? እኔ ይኸው ከአንተ እየሰማሁ ነው። መቼ ነው የጠፋው እንዴ?
ስለዚህ እሱን የምጠይቅህ ይሆናል።
እኔ ምንም የማውቀው ነገር የለም።
አንዲት እህታችን ጥበቃዋና እህቷ የት እንዳሉ ደብዛቸውን እንዳጣች ነግራን ነበረ። በዛም ደግሞ ቀናትን በወሰደብን በጣም ሰዎቻችንን በየቦታው አሰማርተን ባደረግነው ምርመራ አንድን ሰው ማግኘት ችለናል። እሱም ደግሞ ለቅርብ ጊዜ ከክፍለ ሀገር ወደ ከተማ የመጣ የጥበቃ ወንድምን ልናገኘው ችለናል በብዙ ምርመራና እሱንም አግኝተነዋል። እሱን እንጠይቀዋለን። ስለ ወንድሙ ስላለው ነገር፣ ስለሚያውቀው ነገር ሁሉንም ነገር የምንጠይቀው ይሆናል ማለት ነው። አብራችሁን ቆዩ። ሀቅን subscribe አድርጉ። እሺ፣ ሰላም ነው።
ሰላም ነው።
ስምህን ንገረኝ እስኪ። ስምህ ማን ነው?
ስሜ ሞላልኝ ይባላል።
እሺ ሞላልኝ። እንግዲህ ወንድም ጠፍቷል። የጠፋው ደግሞ ብቻውን አይደለም። ይሰራበት የነበረበትም ቤት የሴትየዋ እህትም ጠፍታለች። እንግዲህ ሴትየዋ ብዙ ነገር ነግራኛለች። ከእናንተ ጋር አንድ ክፍለ ሀገር እንደሆናችሁ፣ አንድ አካባቢ እንደሆናችሁ፣ ቤተሰቦቻችሁም በደንብ እንደሚተዋወቁ ነግራኛለች። እና ያው ልጅቷን ታውቃታለህ አይደለ?
ልጅቷ ጠፋች የተባለችውን አውቃታለሁ።
አዎ።
ግን እኔ አሁን እኔ ጋር ለምን እንደመጣችሁም ምንም አልገባኝም። ይሄ ካሜራ ምናምን እኔ ምን በጣም ነው ያስጨነቃችሁኝ። ምንድን ነው ማለት እኔ ከጉዳዩ ጋር የሚያገናኘኝ ነገርም አልገባኝም። ምን ልትለኝ እንደፈለግክም አልገባኝም። በጣም እያስጨነቃችሁኝ ነው በእውነት።
ምንድን ነው የሚያስጨንቅ? የምታውቀውን ነው የምታወራው፣ የምጠይቀህን ነው የምትመልስልኝ?
እኔ እኮ የማውቀው ነገር የለም እኮ፣ እኔ ቅድምም ነግሬሃለሁኝ። በቃ የማውቀው ነገር የለም፣ ገብቶሃል? እና የሆነ በማላውቀው ነገር ላይ ጊዜንም ወስዳችሁ እኔንም እያስጨነቃችሁኝ ነው።
ቆይ ወንድምህ የት ነው ያለው?
እኔ ምንም የማውቀው ነገር የለም።
ለምንድን ነው የማታውቀው? ወንድም አይደል? ታወራላችሁ፣ ትነጋገራላችሁ አይደል?
እንዴ ታዲያ ወንድሜ ቢሆን ጠፋ ምናምን መባሉን ራሱ ከእናንተ ነው የሰማሁት። ሲጀመር እኔ መጥፋቱን ራሱ እኔ እና እሱ እንደዋወል ነበረ በስነ ስርዓት።
ማለት ማለት እሺ እ እ
በቃ ብዙ ነገሮችን እናወራለን ከወንድሜ ጋር። የማይነግረኝ ሚስጥር የለም እውነት ለመናገር ያው ወንድሜ ስለሆነ ማለት ነው።
እሺ
ግን ይሄ ጠፋ ምናምን ስለምትሉት ነገር እኔ ምንም የማውቀው ነገር የለም።
እስኪ ለመጨረሻ ጊዜ የደወለልህ መቼ ነው?
ቆይቷል። Almost ወር ምናምን አልፎታል ከተደዋወልን።
እሺ
ያው ሁሌ እንደዋወላለን ማለት አይደለም። ከዚህ በፊትም እንደዚሁ በስራ አጋጣሚ ስለምንጠፋፋ ከወር በላይ ምናምን ሳንደዋወል ቆይተን እናውቃለን።
ምንድን ነው የምትሰራው አንተ?
እኔ ደላላ ነኝ።
ያው እዚህ ሰፈር ነው፣ እዚሁ ሰፈር ውስጥ ነው የተገኘውን ማለት ነው የምልህ። በቃ ያገኘሁትን ዝም ብዬ ሞካክራለሁኝ ስራ እስኪገኝ ድረስ።
ቆይ ስንት ጊዜ ነው አንተ ወደዚህ ከተማ ከመጣህ?
አዲስ አበባ ከመጣሁ almost 2 ወር አካባቢ ይሆነኛል።
2 ወር ማለት እና እንዴት ነው በዚህ 2 ወር ውስጥ በዚህ ሰፊ ከተማ ላይ ድለላ ስራ ልትሰራ የቻልከው? እንዴት ነው እንደዚህ በፍጥነት ልትጀምር የቻልከው?
አይ እኔ ክፍለ ሀገርም እኮ ድለላ ነበር የምሰራው።
እሺ።
እዛ እያለሁኝ ደላላ ነበርኩና ያው ልምዱ ስላለኝ እዚህም አሁን ይሄ የምልህ ትልቅ ድለላ ምናምን አይደለም እኮ፣ በቃ እንደዚህ የቤት ሰራተኛ ቤት የሚከራይ ምናምን ሲኖር፣ ሰፈር ውስጥ የምሰማው ነገር ሲኖር ምናምን እሷን ያው አባረራለሁ እንጂ እንደዚህ እንትን ትልቅ ነገር አይደለም።
ማለት ይሄንንም ለማወቅ እኮ ወይ ሰው ሊኖር ይገባል፣ የሚያግዝ ሰው ሊኖር ይገባል፣ ወይ ደግሞ በደንብ ከተማውን ማወቅ አለብህ። ሰው አለ አንተ ደውሎ ሰው አምጣልኝ ለማለት ራሱ እኮ መታወቅ አለብህ አይደለ? ማን ነው ለዚህ የሚያግዝ እንደዚህ እንድትሰራ? ስትመጣስ ማን ጋር ነው ያረፍከው?
የመጣው ሰዓት brother የተወሰኑ ነገሮችን አሳይቶኛል። ከተማውንም የተወሰነ ዞር ዞር እያደረገ አሳይቶኛል።
እሺ።
እና ስራ እንዴት እንደሚሰራም የተወሰነ ነገር እሱ ያግዘኝ ነበረ።
Okay፣ ትገናኙ ነበር ማለት ነው እዚህ እንደመጣክ?
በፊት የመጣው ሰዓት አካባቢ ያው እንገናኝ ነበር።
እሺ። እሺ፣ ቤትስ እነሱ ጋር ሄደህ አታውቅም?
ሄጄ አውቃለሁኝ፣ ግን ያው እሱን ብቻ ነው የማገኘው፣ ሌላ ሰው አግኝቼ አላውቅም።
ለምን?
አይ አጋጣሚ ወይ እንግዲህ ስራ ስትወጣ እሷ ምናምን ስለሚሄድ ሊሆን ይችላል።
እሺ፣ እሱ ጋር ስትሄድስ በስልክስ ምንድን ነው የምታወሩት? ምንድን ነው እሱ የሚያናግርህ?
ከእሱ ጋር?
አዎ።
እንዴ እሱማ የግል ጉዳያችን ነው፣ እንዴት እነግርሃለሁ ለአንተ?
የምን የግል ጉዳይ?
እንዴ ይሄ እኮ ከወንድሜ ጋር የማወራውን ነገር እያንዳንዱን ነገር ለሰው መናገር አይጠበቅብኝም አይደል? በቃ ማለት normal የቤተሰብ ነገር ነው የምናወራው፣ የቤተሰብ ጉዳይ ነው የምናወራው፣ ሌላ ምንም የምናወራው ነገር አይኖርም።
አሁን እኮ እዚህ ጋር ወንድምህ ጠፍቷል ነው እያልኩ ያለሁት አይደለ? ወይስ የት እንዳለ ታውቃለህ? ቆይ አንተ
ምንም አውቀው ነው እኔ ካወቅኩ ለምን አልነግርህም? መጀመሪያ
ምንድን ነው ታዲያ አሁን እሷን ሳናግራት ሁሉም ቤተሰብ እንደሚያውቅ ነው እየነገረችኝ የነበረው። አንተ ደግሞ አሁን እያልከኝ ያለው እንደማታውቅ ነው።
እኔ ከአንተ ነው የሰማሁት። እኔ መጥፋቱን ራሱ የነገርከኝ አሁን አንተ ነህ።
ምን ማለት ነው? ቆይ ይሄን ያህል ወር ሙሉ ሳይደውልልህ ሲቀር ወንድምህን ለመፈለግ ቤቱን የምታውቅ ከሆነ ደግሞ ሄደህ ለመጠየቅ ለምን አልሞከርክም?
የማውቀው ነገር አይ በቃ እንደነገርኩ ነው። ከዚህ በፊትም አልፎ አልፎ ማንደዋወልባቸው ጊዜያት ይኖራሉ። ረዘም ላለ ጊዜ ላንደዋወል እንችላለን። ገብቶሃል? ስለዚህ በቃ ያው normal ነው ብዬ ስላሰብኩ ነው።
እስኪ እሺ ከልጅቷ ጋር ተያይዞ የምታውቀውን ነገር ንገረኝ። የሚያቀራርባቸው እሺ፣ ሁሉንም ነገር እንነጋገራለን ብለኝ ነበረ እንደምታወሩ ሁሉንም ነገር እንደምታውቅ ነግረኸኛል ቅድም።
አዎ። አዎ።
እስኪ ምንድን ነው የሚያናግርህ ስለዛ ቤተሰብስ?
ያው ልጅቷ ማለት እሱ ይኸውልህ መጀመሪያ ጥበቃ መሆን ፈልጎ ምናምን ገንዘብ ምናምን ቸግሮት ምናምን አይደለም ጥበቃ የሆነው። እውነት ለመናገር በቃ አንደኛ እሷን ለመርዳት ነው፣ ማለት አለም ፀሐይን ለማገዝ በመፈለግ ነው።
እና ለምንድን ነው? ማንን ለመርዳት?
ሁለተኛ ደግሞ
በምንድን ነው የሚያግዛት እሷን?
ማለት ይኸውልህ አሁን ከዛም ቤተሰብ ምናምን ካልሄድክ እያሉ በጣም አስቸገሩት። ገባ ወደዚህ ማለት ነው እሷ ጋር እንዲሁም ምናምን እዛ ትንሽ ያለበት ሁኔታም ጥሩ አልነበረም ምናምን እና ከጤናም ከምንም አንጻር ምናምን ወደዚህ እንዲመጣ ፈልገዋል እነሱ።
ለምን? እሺ።
እና እሷንም ደውለው ምናምን አንቺ ጋር ይሁን ተቀበዩ እና በቃ የተወሰነ አንቺ ጋር ይቆይ ምናምን ብለዋት ነበረ።
እሺ።
ከዛ አንደኛ ቤተሰብ push ስለገፋፋው ነው። ሁለተኛ ደግሞ እሷንም ለማገዝ ያው እዚህ ብቻዋን ስለምትኖር አብሯት ለመሆን በማሰብ ነው እንጂ የገንዘብ ችግር ኖሮበት አይደለም እሱ ወደዚህ የመጣው።
ምን ነበር እዛ የሚሰራው?
ከዛ እዛ ነጋዴ ነበር፣ የራሱን ቢዝነስ ነበር የሚሰራው።
እሺ።
ከዛ እዚህ ከመጣ በኋላ ከሆነ ጊዜ በኋላ ምናምን እህቷን አመጣች ልጅቷን ማለት ነው፣ አሁን ጠፋች የተባለችው፣ እና እሷ ጋር ምናምን ምናምን መኖር ጀመረች።
እሺ።
ከዛ ግን የሆነ በመሀላቸው እኔ ምንም ነገር ያለ አይመስለኝም፣ ብቻ የሆነ ታስቸግረው እንደነበረ ምናምን ይነግረኛል እየደወለ።
እንዴት ማለት?
ማለት በቃ ታስቸግረው ነበረ፣ like እንደዚህ አብረው እንዲሆኑ ምናምን ትፈልግ ነበረ መሰለኝ ልጅቷና።
እሺ እሺ፣ እጮኛ ምናምን እንዲሆኑ ማለት ነው።
አዎ።
እሺ።
እና በቃ በጣም በተደጋጋሚ even እሷ አለም ፀሐይ በሌለችበት ሰዓት ሁሉ ቤት ውስጥ ምናምን እርቃኗን ሆና ምናምን ሁሉ ትመጣብኛለች ምናምን እያለ ይነግረኝ ነበረ እና ታስቸግረው እንደነበረ አውቃለሁ።
እሺ።
ያለው ነገር ይሄ ነው የማውቀው ነገር እኔ።
እሺ፣ እሱስ ምንድን ነው የሚያደርገው? ለአንተም ሲደውልልህ ምንድን ነው የሚልህ? ከዚህ ውጭ?
አይ በቃ ማለት እሱ ምንድነው ከእኔ በቃ ከአለም ፀሐይ ጋር ልታጣላኝ ነው ይቺ ልጅ ምናምን ነው፣ ገብቶሃል።
እሺ።
አሁን እንደዚህ ታስቸግረኛለች ብዬ ብነግራት አለም ፀሐይ አታምነኝም። እኔ እሷን የማስቸግራት አይነት ነገር ሊመስል ይችላል እና የሆነ ነገር አጋጣሚ የሆነ ነገር ሲፈጠር ወይ ስታስቸግረኝ ምናምን እንደዚህ እንደለመደችው የሆነ ነገር ስታደርግ ብትደርስ እሷ በቃ ጸብ ይፈጠራል ቤት ውስጥና በቃ ጨነቀኝ፣ ምን ባደርግ ይሻለኛል? ወይ ከቤት ደግሞ ትቼ እንዳልወጣ ደግሞ እዚህ ጋር አደራ አለብኝ፣ የቤተሰብ አደራ፣ እሷን ትቼ መውጣት አልፈለግኩም ምናምን ይለኝ ነበር።
እሺ።
እንደዛ ያወራኝ ነበር እየደወለ።
እሺ፣ አንተስ ምን ትለው ነበር? ምን ትመክረው ነበር? ያን
አይ በቃ ተረጋጋና ማለት አንደኛ አስረዳት ያለውን ነገር፣ በዛ ላይ ልጅ ነገር ነች ገና መሰለኝ፣ 18 19 ዓመት ልጅ መሰለች ልጅቷና ልጅነትም ስላለባት ነው ምናምን እና በቃ ቆፍጠን በልባት፣ ወንድ ልጅ አይደለ እንዴ ምናምን እለዋለሁ።
እሺ።
እና ያው ያለበትን ችግር እሱ ነው more የሚያውቀው ከኔ በላይ። እኔ ግን ያው የወንድምነቴን እመክረው ነበረ። ካልሆነ በቃ ጥለህ ውጣ ምናምን እና በቃ አብረን ተከራይተን እንኖራለን ምናምን ሁሉ ብዬው ነበረ። ግን ያው እሷን ትቶ መውጣት አለም ፀሐይ ምናምን እንደዛ ያደርግ ነበር።
እሺ፣ አንተስ አሁን እዚህ ተከራይተህ ነው የምትኖረው ማለት ነው?
አይ እኔ ተከራይቼ አይደለም፣ ዘመድ ጋር ነው የምኖረው። ዘመድ ጋር ጥገኛ ነኝ ያለሁት። ቅርብ ጊዜ ስለሆነ የመጣሁት ገና ዘመድ ጋር ነኝ ያለሁት።
እሺ ማለት
ያው የተወሰነ ስራ ምናምን ሳገኝ ይከራያሉ ብዬ አስባለሁ።
አሁን እሱ እዛ ንግድ ደህና ንግድ ስራ ከነበረው ያንን ትቶ እሷንስ ለማገዝ አሁን በስራ ደረጃ ከነበረ የቤተሰብ ጫና እንዴት ይኖርበታል? የራሱን የግል ስራ የነበረ ሰው እንዴት ነው በዚህ ልክ ዝም ብሎ የሰው ቤት ዘበኛ ሊሆን የሚችል?
አይ ማለት ይኸውልህ ትንሽ የጤና ችግር ምናምን አጋጥሞት ነበረ።
ምን አይነት የጤና ችግር?
ያ ሰዎች የሆነ ነገር እንደዚህ አድርገውበት ትንሽ ጥሩ አልነበረም እና
ምን አድርገውበት?
ያው ይህ ሰው ላይ የሚደረግ መተት ምናምን ነገር አለ ተብሎ ይታመናል።
እሺ።
እንደዛ ነው የሚወራው ነገር እና በቃ ውስጡ ጥሩ ስላልነበረ ትቶ ወደዚህ መጥቶ at least ሀገር ሲቀይር የተወሰነ ይስተካከላል ብሎ ስላመኑ ቤተሰብ ወደዚህ እንዲመጣ በጣም ገፋፉትና እሷንም መክረዋት ምናምን።
እሺ።
ያው ጎረቤት ነን ከእሷ ጋር እዛ ክፍለ ሀገር ልጆች ሆነን ምናምን ጎረቤት ነን እና የተወሰነ አብሮ አደግ በለው በቃ የተወሰነ ጊዜ ግን ከረጅም ጊዜ ከእሷ ጋር አልተያዩም።
እሺ። ቆይ አንተ ከቤተሰብ ጋር አትደዋወልም እንዴ?
እደዋወላለሁ።
እና የምትደዋወል ከሆነ እሷ የነገረችኝ ሁሉም በፖሊስ ደረጃ ነው እየተፈለጉ ያሉት። ጠፍተው አሁን ከወር ማለት አንድ ሰው ጠፍቶ ከወር በላይ ቆየ ማለት በጣም ከባድ ነው። አንተን ሁላ እንዴት እንደዚህ ተረጋግተህ ያወራኝ እንዳለ ሁላ ሊገባኝ አልቻለም። የምታውቀው ነገር እንዳለ ነው እየተሰማኝ ያለው ማለት ነው። ለምን አንድ ሰው ጠፍቶ በቤተሰብ እየተፈለገ ያለ፣ በወዳጅ ዘመድ እየተፈለገ ያለ፣ ቤተሰብ የሚደውልልህ ከሆነ እንዴት ነው ላታውቅ የቻልከው አንተ?
እኔ ምንም የማውቀው ነገር ኧረ እኔ ምን ዋሻለሁ ወንድም፣ እንዴ ምን ሆነህ ነው?
ወይስ እየዋሸኝ ነው ያለው? እና እንዴት ነው ከቤተሰብ የምትደዋወል ከሆነ መጥፋቱን ቤተሰብ እንዴት ነው የማይነግርህ? እንዴት ነው እንድትፈልግ የማያደርጉት?
በቃ እኔ የማውቀውን ነገር ነው የነገርኩህ። ምንም የማውቀው ነገር የለም።
ምን ማለት ነው? ቤተሰብ እንዴት ነው ያልነገረህ አንተ? እየዋሸኝ ከሆነ ይሄው ነግሬሃለሁ እኔ።
ኧረ ለምን ታስጨንቀኛለህ? እኔ ምንም የማውቀው ነገር የለም። እንዴ ምን ሆነህ ነው?
እና እንዴት ነው የማታውቀው?
ወንድ ልጅ አይደለህ እንዴ?
ከቤተሰብ ጋር የምትደዋወል ከሆነ እንዴት ነው የማታውቀው?
አላቅም እንዴ በግድ ለምን አታውቅም አይባልም እኮ። በቃ አላቅም አልኩህ አይደል? አላቅም በቃ እኔ እዚህ ስራ ፈላጊ ነኝ። በእናታችሁ አታስጨንቁኝ። እንዴ ምን ሆናችሁ ነው?
ስራ ፈላጊ ነህ እ?
እኔ ሰርቼ እበላለሁ የመጣሁበት ሀገር ሌላ ነገር ብላችሁ እንትን ትሉኛላችሁ።
ቆይ ንገረኝ፣ የት ነው ያሉት?
ማንን ነው የት ነው ያሉት ማለት?
የምታውቀውን ንገረኝ። ይኸው እና የት ነው ያሉት?
እኔ ምንም የማውቀው ነገር የለም። እኔ አላቅም። እኔ ምን አውቃለሁኝ እንዴ?
ምን ነበር የሚለሽ ከወር በፊት ስታወሩ? እ? ምን ነበር የሚል?
ምን ማለት ነው?
ምንድን ነው የምታወሩት? እ? ስለ እሷ ከሚነግ
ምንም በቃ ነገርኩህ እኮ በቃ ስለ እሷ የሚነግረኝ ነገር በቃ ታስቸግረው እንደነበረ ምናምን ነው። ሌላ ምንም የማውቀው ነገር የለም።
ሊጠፋ ሲልስ አሁን ከወር በፊት እንደደወለልህ ነግረኝ።
እኔ እኔ መጥፋቱንም አላውቅም። በቃ የጠፋ ምንም በቃ normal ወሬ ነው የምናወራው።
ምን ነበር የሚልሽ ያኔ? ምን ነበር ያወራችሁት?
በቃ ሰላም ምናምን normal ወሬ ነው በቃ ሰላምታ ምናምን ምናምን ነው በቃ።
ለመጨረሻ ጊዜ ሲደውልልህ ምንድን ነው ያለ? ምን normal ሆነ? ምን normal ሆነ?
በቃ ስራ እንዴት ነው ምናምን ምናምን እንባባላለን። ከዛ የዘለለ ነገር የለም።
ስለዚህ የት እንዳለ አንተ ታውቃለህ ማለት ነው።
ኧረ እኔ ምንም የማውቀው ነገር የለም። ምን ሆነ ነው እንዴ? በግድ ልታሳምነኝ ነው እንዴ?
ማለት አንዱ ወንድምህ ነው፣ ሁሉንም ነገር እንደሚነግር እየነገርከኝ ነው። አልፎ ደግሞ ከቤተሰብም ጋር እያወራክ ነው። ግን የት እንዳለ አታውቅም። መጥፋቱን ራሱ አታውቅም።
አላውቅም። እኔ እንዴት ላውቅ እችላለሁ?
ምን ማለት ነው አላውቅም ማለት? ምን ማለት ነው? ምን ማለት ነው አላውቅም ማለት? ምን ማለት ነው አላውቅም ማለት?
አትምታኝ እንዴ! ለምን ትመቱኛለህ?
ምን ማለት ነው አላውቅም ማለት?
ኧረ በእናትህ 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 እንዴ ምንም አላውቅም አልኩህ አይደል እንዴ?
ታውቃለህ።
ለምን ትመታኛለህ እኮ አትምታኝ።
እንዴት ነው ታዲያ መጥፋቱን የማታውቀው?
እሺ እንዴ ምን ሆነህ ነው እንዴ?
እዚህ የምታወራበት ቦታ ይኖራል።
አይደለም በቃ እኔ በስርዓት እያወራችሁ ያለሁት እኮ።
ና ተነስ፣ ና እንሂድ፣
እኔ ለየት ነው የምትወስደኝ? አልሄድም። ልቀቅኝ፣ አልሄድም።
ና እንሂድ፣ ና እንሂድ፣ ና እንሂድ፣
የት ነው የምትወስደኝ? አይ እንዴ አትምታኝ። እሺ አትምታኛ።
ና እንሂድ፣
ምን ሆናችሁ ነው? ልትደባደቡ ነው እንዴ የመጣችሁት? እኔ በማላውቀው ነገር
ሂድ እዛ፣ ና ሂድ፣ ና ሂድ፣
እሺ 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 እሄዳለሁ።
ሂድ፣ ሂድ።
እሺ እየሄድኩ ነው።
አታውቅም፣ መጥፋቱን አታውቅም አይደለ?
እኔ የማውቀው ነገር የለም። በእናትህ ልቀቀኝ።